ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ዜናዎችን ይዘን ቀርበናል። ማርታ ታሪኩ ዜናዎቹን በመምራት አብሬያችሁ ቆይታ አድርጋለሁ። በቅድሚያም አርዕስተ ዜናዎቹን ወደ እናንተ ላድርስ። የህወሓት ጁንታ አመራሮችን ለጠቆመ ግለሰብ 10 ሚሊዮን ብር እንደሚሰጥ የመከላከያ ሚኒስቴር አስታወቀ። የጁንታውን አባላት የማደንና ሰላምን የማስፈን ስራው ተጠናክሮ መቀጠሉ ተገለጸ። በመቀሌ ከተማ ልዩ ስሙ ገብርኤል ተብሎ በሚጠራው አካባቢ ጁንታው ለጦርነት ዓላማ ሊያውለው በድብቅ ቀብሮት የነበረ 13 የነዳጅ ታንከር ከ200 ሺህ ሊትር በላይ ነዳጅ ጋር ተገኘ። የሚሉት ዋና ዋናዎቹ ናቸው። ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ። የህወሓት ጁንታ አመራሮችን ለጠቆመ ግለሰብ 10 ሚሊዮን ብር እንደሚሰጥ የመከላከያ ሚኒስቴር አስታወቀ። በመከላከያ ሚኒስቴር የህብረት መረጃ ዋና መምሪያ ኃላፊ ሌተናል ጀነራል አስራት ዴኔሮ ጉዳዩን አስመልክተው መግለጫ ሰጥተዋል። ሌተናል ጀነራል አስራት ዴኔሮ በመግለጫቸው የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት የጁንታውን አመራሮች በፍጥነት ለህግ ለማቅረብ የሚያስችለውን የተለያዩ ተግባራት እያከናወኑ ይገኛሉ ነው ያሉት። አሁን ላይ የጁንታው አመራሮች በእግር በመሸሽ በተለያዩ ጫካዎችና ዋሻዎች ራሳቸውን ደብቀው እንደሚገኙና ክትትል እየተደረገባቸው መሆኑን ጠቁመዋል። ከዚህ አንጻር የጁንታውን አመራሮች ያሉበትን ለሚጠቁም ግለሰብ 10 ሚሊዮን ብር ይሰጣል ብለዋል። የጁንታውን አባላት የማደንና ሰላምን የማስፈን ስራው ተጠናክሮ መቀጠሉን ብርጋዴር ጀነራል ሙሉዓለም አድማሱ ተናገሩ። ይህንን አስመልክቶ ከኢዜአ ጋር ቆይታ ያደረጉት በሰሜን ዕዝ የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል ሙሉዓለም አድማሱ ከህግ ማስከበሩ መጠናቀቅ በኋላ የተበታተኑ የጁንታውን አባላት የማደን ስራ ተጠናክሮ ቀጥሏል ብለዋል። ብርጋዴር ጀነራል ሙሉዓለም በምዕራብ በኩል በሚገኙ አካባቢዎች ከጁንታው መወገድ በኋላ የጸጥታ ስጋት እንደሌለም ገልጸዋል። ጉዳት ይደርስብናል በሚል ፍርሃት ከአካባቢው ርቀው የነበሩ ዜጎችም ወደ መኖሪያ ቀያቸው ተመልሰው የግብርና ምርት በመሰብሰብ ላይ ሲሆኑ የንግድ ስራዎችን በመከናወን ላይ መሆናቸውን ገልጸዋል።
ህዝቡ ተፈናቅሎ ነበር፣ ፈርቶ ሸሽቶ ነበር። አሁን ተመልሶ ወደ ቀዬው እየተመለሰ ነው። እህሉንም እየሰበሰበ ነው ያለው። በየቀበሌው ከኛ ጋር በመሆን የሰላምና መረጋጋት ኮሚቴ በማዋቀር ከመከላከያም ከልዩ ኃይሉም ከአካባቢ ህብረተሰብም እያዋቀር ከባቢው ሰላማዊ እንዲሆን፣ ከተሞቹ ሰላማዊ እንዲሆኑና የገጠሩ ህዝብ ወይም ገጠር አካባቢ ያሉ ቀበሌዎች ሰላማዊ የሆነ ህይወት እንዲኖር ይህንን እየሰራ ነው ያለ ነው በተቀናጀ መንገድ። ይሄ ደግሞ የተሻለ ውጤት አለ ብለን ነው የምናስበው።
የአካባቢው ነዋሪዎች ከመከላከያ ሰራዊትና ከአማራ ልዩ ኃይልና ሚሊሻ አባላት ጋር በመሆን በየቀበሌው ኮሚቴ በመዋቀር አካባቢውን እየጠበቁ ሲሆን በከተሞች ሆቴሎችን ጨምሮ የንግድ ተቋማት አገልግሎት እየሰጡ እንደሆነ ጠቁመዋል።
አሁን መስመሮቹ በጣም ነጻ ናቸው። የንግድ እንቅስቃሴ ጀምሯል። በየመስመሩ ስትሄዱ ታዩታላችሁ። ሆቴሎቹ፣ ሻይ ቡና ቤቶች በሙሉ ተከፍቷል። አሁን ሰው ወደ መደበኛ ስራው እየተመለሰ ነው ያለውና ይህን ደግሞ የተቀናጀ ስራ በመስራት የመጣ ለውጥ ነው የሚል ሀሳብ ነው።
በየአካባቢው ተቆራርጠው የቀሩ የጁንታው ታጣቂዎች እጃቸውን እንዲሰጡ ጥሪ እየተደረገ መሆኑንም ጄኔራሉ ጠቁመዋል። አሁንም ጥቂት የቡድን ጥቅመኞች በየቦታው መኖራቸውን ያነሱት ብርጋዴር ጄኔራል ሙሉ አለም እያደንን ለሕግ እናቀርባቸዋለን ሲሉም አረጋግጠዋል።
በአካባቢው ሽማግሌዎች፣ ቄሶች በሰላም እጅ እንዲሰጥ እያደረግን ነው ያለ ነው። ይሄም የተሻለ ውጤት አምጧል። በርካታ ሚሊሻ ትጥቁን አራግፏል። ትጥቁን ሰጥቶናል። ሰላማዊ የሆነ ህይወቱንም እየመራ ነው ያለው። ህወሓት መቃብር ውስጥ እስከሚገባ ድረስ እንጠብቃለን ያሉ ግለሰቦችም አሉ። ህይወታቸውን በሙሉ ከድርጅቱ ጋር አድርገው የነበሩ፣ ህዝቡንም እያደናገሩ እያዋከቡ የነበሩ ኃይሎች አሉ። እነሱን ደግሞ የማደን ስራ እየሰራ ነው ያለ ነው።
በመቀሌ ከተማ ልዩ ስሙ ገብርኤል ተብሎ በሚጠራው አካባቢ ጁንታው ለጦርነት ዓላማ ሊያውለው በድብቅ ቀብሮት የነበረ 13 የነዳጅ ታንከር ከ200 ሺህ ሊትር በላይ ነዳጅ ጋር ተገኘ። በመከላከያ ሰራዊት የ25ኛ ፈንቅል ክፍለ ጦር ሁለተኛ ብርጌድ አንደኛ ሻለቃ ምክትል ኦፕሬሽናል አዛዥ ሻምበል ዮሐንስ እንዳስታወቁት ጁንታው ለጦርነት ዓላማ አስቦ በድብቅ ቀብሮት የነበረው 13 የነዳጅ ታንከር በመከላከያ ሰራዊት አሰሳ በቁጥጥር ስር ውሏል። በተለይም ጁንታው የትግራይ ህዝብ በነዳጅ እጥረት እንዲቸገር በማድረግ ዘርፎ ለራሱ እኩይ ዓላማ ቀብሮት እንደነበረ በመጠቆም የተደበቀውን በማጋለጥ በኩል የአካባቢው ማህበረሰብ ከፍተኛ አስተዋጽኦ ማድረጉንም አንስተዋል። በአካባቢው ተቀብሮ ለነዳጅ ማጠራቀሚያ ሲውል የነበረ ተጨማሪ 9 ታንከር መገኘቱን የተናገሩት ሻምበል ዮሐንስ ጁንታው ለራሱ ጥቅም ብቻ የቆመ የህዝብ ጠላት መሆኑን የሚያረጋግጡ የተለያዩ ተጨባጭ ማስረጃዎች እየተገኙ ስለመሆኑም አብራርተዋል። በመቀሌ በተደረገው አሰሳ ለህገ ወጥ ተግባር ሊውሉ የነበሩ ቁሳቁሶች መያዛቸውም ተጠቁሟል። ተመልካቾቻችን፣ ዜናዎቻችንን አጠናቀቅን። መልካም ጊዜ።